በአካባቢ ያለው ምስኪን ገበሬ ብሔሩን እርሱት፣ ብሔሩን እርሱት፣ ኦሮሞ መሆኑን እንዳባታችሁ እዩት። የባህር ዳር ልጆች አይደላችሁ? ገበሬው አለ እዚህ አካባቢ። ይሄ ሆቴል ሲሰራ I am sure ከዚህ ጋር የተፈናቀለ ሰው አለ። I am sure about it። የት ነው ያ ገበሬ የሄደው? የት ደረሰ? እዚህ ይሄ ሆቴል የናጠጠ ሆቴል፣ እኛ የምንዝናናበት ሆቴል ሲገነባ የተፈናቀለው ገበሬ ዛሬ የት ነው? እዚሁ ስራ አግኝቷል ወይ? ተጠቃሚ ነው ወይ የሚለው ማንሳቱ ተገቢ ይመስለኛል። የወልቃይት ጉዳይ፣ እኔ ወልቃይት የትግራይ ይሁን የአማራ ይሁን በእርግጠኝነት የማውቀው ነገር የለም። ግን የማውቀውና ከእናንተ ጎን ተሰልፌ የምታገልልበት ጉዳይ አለ። ህገ መንግስታዊ በሆነ፣ ፍትሃዊ በሆነ፣ ሰላማዊ በሆነ ድርድርና ውይይት ሊፈታ ይገባል እንጂ በጠመንጃ "No, no, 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 no፣ አንተ ከዚህ ክልል ነህ" ብሎ ለማፈን የሚሞከረውን ድርጊት እቃወመዋለሁ። ትክክል አይደለም። እኔም እንደገባኝ የወልቃይት ኮሚቴ ጥያቄም በግድ ወስደን ከአማራ እንቀላቅል አይደለም። ያማ ቢሆን ኖሮ እኮ ኮሎኔሎች ናቸው ጠመንጃ ይዘው ጫካ ይገቡ ነበረ። ጠመንጃ ቁጭ አድርገው ዩኒፎርም አውልቀው ህገ መንግስቱን ይዘው ወደ ፌዴሬሽን ሲሄዱ ማሰር ፍጹም አምባገነናዊና ሰይጣናዊ አሰራር ነው። እንኳንም ታገላችሁ፣ እንኳንም ታገላችሁ። እናንተ ባትታገሉ ኖሮ ደግሞ issue ም issue አይሆንም ነበረ፣ ለውጡም ሀገራዊ አይሆንም ነበረ።